የስታርታፕ ኢትዮጵያ ኤግዚቢሽን የፈጠራ ሀሳቦቻቸውንና ምርቶቻቸውን ማስተዋወቅ የሚችሉበትን እድል እንደፈጠረላቸው በስታርታፕ ቢዝነስ የተሰማሩ ወጣቶች ተናገሩ። በዘርፉ አዳዲስ ችግር ፈቺ የቴክኖሎጂ የፈጠራ ውጤቶች ከጊዜ ወደ ጊዜ እያደጉ መምጣታቸውም ተገልጿል። ቤተልሔም ሰለሞን ተጨማሪውን አዘጋጅታለች።
የስታርታፕ ዘርፉን ለማሳደግና ችግር ፈቺ የፈጠራ ሀሳቦች ወደ ተግባር ተቀይረው ሀገርን እንዲጠቅሙ እንደ ሀገር በስፋት እየተሰራበት ይገኛል። በማህበረሰቡ ዘንድ ስር የሰደዱ ችግሮችን መነሻ አድርገው በርካታ የስታርታፕ ቢዝነሶች ወደ ስራ በመግባት ውጤታማ መሆንም ችለዋል። በሳይንስ ሙዚየም ኤግዚቢሽን ላይ ሲሳተፉ ያገኘናቸው ወጣቶችም ከራስ አልፎ ማህበረሰብንና ሀገርን የሚጠቅሙ ፈጠራዎች ላይ መሰማራታቸውን ነግረውናል።
የመጣሁት ከአማራ ብረታ ብረት ነው። በ industrial ና በ agricultural ብለን በሁለት በመክፈል የግብርናው ዘርፍ ውጤታማ እንዲሆን፣ industrial ኡም ውጤታማ እንዲሆን ሁለቱንም አብሮ አናቦ እየሰራ ያለ ተቋም ነው ማለት ነው።
ቢና ፓድስ ይባላል። ዛሬ ይዘን የመጣነው ምርት የሴቶች ንጽህና መጠበቂያ ምርት ነው። ለየት የሚያደርገው ይሄ ምርት በዋነኝነት ከእንሰት ተረፈ ምርት የሚሰራ ምርት ነው።
ጃይራቴክ የተሰኘ startup company አለን። ዛሬ ይዘን የመጣነው ሞቢክስ የተሰኘ foldable smart electrical wheelchair ነው።
የ company ያችን ስም ጥለት አውቶሜሽን ይባላል። ጥለት አውቶሜሽን በተለምዶ በ manually በእጅ ይሰራ የነበረውን የጥለት production completely computerized እና automate ማድረግ የሚችል automated jacquard needle loom የሚባል ማሽን ይዘን የመጣ ነው።
አንድ ሴት አንዴ ከገዛች ይሄ ምርት ከአመት በላይ ያለውን ወጪዋን ነው cover የሚያደርግላት once ስትገዛ ማለት ነው። ያ ማለት በአመት ለምሳሌ በአንድ ወር period ሲመጣ ሁለት ፓኬጅ የምትጠቀም ሴት አለች disposable ኡ። So ያንን የምትገዛበትን ዋጋ ነው እንግዲህ ይህንን በአንድ ጊዜ የምትገዛው።
አንደኛው የሚሊዮኖችን ችግር ይፈታል። ሚሊዮን አካል ጉዳተኛ ባለበት ሀገር ውስጥ ይህንን ዊልቸር ይዞ ወደ market መግባት ለዊልቸር ተጠቃሚው ጥሩ ዜና ነው። ሌላኛው ደግሞ ይህንን ዊልቸር ለመስራት ባለሙያዎች ይቀጠራሉ። በሰው ኃይል የሚሰራ ነው።
አንድ ሸማኔ አንድ product ለመስራት 3-4 ቀን ቢፈጅበት አብዛኛውን ጊዜ የሚያባክነው አንድ fashion designer ከሸማኔ product ሲጠብቅ ነው፣ ከሶስተኛ ሰው ማለት ነው። ይህ ማሽን የራሱ የሆነ ጥለት አውቶሜሽን የሚባል ሶፍትዌር አለው። እዛ ያንን ሶፍትዌር በመጠቀም በቀላሉ የፈለገውን pattern design ማድረግ ይችላል።
ለስታርታፕ ቢዝነሶች የተሰጠው ትኩረት አበረታች መሆኑን ያነሱት ስታርታፖቹ እንደዚህ አይነት ኤግዚቢሽኖች መዘጋጀታቸው ለዘርፉ ማደግ ትልቅ ሚና እንደሚኖረውም ገልጸዋል።
በጣም ደስ ይላል። እውነት ለመናገር ይሄ ለእኔ በር ከፋች ነው፣ like በር የከፈተልኝ ነው። ምክንያቱም ሞቢክስን ይዤ የትም ሄጄ አላቅም እስካሁን በግለሰብ ደረጃ ሰዎች ጋር ይዞ ከመሄድ በስተቀር እንደዚህ አይነት ፕሮግራሞች ተዘጋጅተው ለብዙ ሰዎች ሀሳቤን የምገልጽበት፣ even ሀሳብ መግለጽ ብቻ ሳይሆን product ኡን የማሳይበት stage አልተመቻቸም ነበረ። እና ስለ startup አሁን ያለው ምልከታ even የፖሊሲዎች መሻሻል እስኪፈጸሙ ተስፋ እናደርጋለን። እና ይሄ like እኔንም በእርግጠኝነት ብዙ ጓደኞቼንም ተስፋ የሚጭር ነው እና ይሄ ለእኔ በጣም ትልቅ እድል ነው፣ ለሌሎችም እንደዛው ነው።
Startup ኡ normal ወደፊት ትልቅ ቦታ እንዲደርስ ከማሰባቸው የተነሳ ይህ ስራ አሪፍ ነው እላለሁኝ። ከዛ ውጭ ግን ምንድነው አስበው ከዚህም በላይ መስራት ይገባቸዋል ማለት ነው። ምንድነው ኢኖቬሽን ሚኒስቴርም ሊሆን ይችላል፣ ስራና ክህሎት ሚኒስቴርም ሊሆን ይችላል። እነዚህ አብሮ ተቀናጅተው ብዙ ስራዎችን መስራት ይጠበቅባቸዋል። ለምሳሌ እነዚህ startup ኦች ሲመጡ ከ investor ጋር ማገናኘት ይኖርባቸዋል ማለት ነው። እነዚህ ስራዎችን ገና ወደፊት በብዛት እጠብቃለሁ ብዬ አስባለሁ እንደኔ ማለት ነው።
አሁን ላይ ለ startup ያለው እንቅስቃሴ specially ከአዋጁ ከእንትን ካለ በኋላ በጣም የሚገርም ነው። ለብዙ startup ኦች መነቃቃትን ፈጥሯል ብዬ አምናለሁ። እንደዚህ አይነት opportunity መመቻቸትና ለዚህ ሁሉ ማህበረሰብ exposure ኡን ማግኘቱ ማለት ለአንድ startup ትልቅ ነገር ነው። ብዙ comment ኦች ስንቀበል ነበር። ብዙ business card ኦችን በትነናል። ብዙ connection ኦች አግኝተናል። ትልቅ opportunity ነው ብዬ አምናለሁ።
ከ2 ሳምንት በፊት በሳይንስ ሙዚየም በይፋ የተከፈተው የስታርታፕ ኢትዮጵያ ኤግዚቢሽን ላይ ከ500 በላይ ስታርታፖች እየተሳተፉ ይገኛሉ።